ጤና ይስጥልኝ። ይህ የሶደሬ የጤና ዝግጅታችን ነው። በዛሬው የሶደሬ ጤና ዝግጅት የደም ግፊትን የሚቀንሱ ምግቦች እነማን እንደሆኑ ወደ እናንተ አንድ ጽሑፍ እናቀርባለን። አብራችሁን ቆዩ። ተክሎችን መሰረት ያደረገ አመጋገብ በተለይ በፍራፍሬዎችና በአትክልት የበለጸገ አመጋገብ ከደም ግፊት መቀነስ ጋር ከፍተኛ ተያያዥነት እንዳለው በርካታ ጥናቶች ያስረዳሉ። የአሜሪካ ብሔራዊ የጤና ኢንስቲትዩት ከፍተኛ የደም ግፊት እንዳያጋጥም ለማድረግና ካጋጠመም ግፊቱን ለመቀነስ ሰዎች ጤናማ የአመጋገብ ስርዓትን እንዲከተሉ መክሯል። Celery ናሽቪል በሚገኘው በቅዱስ ቶማስ ሆስፒታል የደም ግፊት ኢንስቲትዩት ዳይሬክተር የሆኑት ዶክተር ማርክ ሂውስተን በሽተኞቻቸው የደም ግፊታቸው እንዲቀንስ ከፈለጉ ተፈጥሯቸው ፈውስ የሚሰጠውን celery ን እንዲመገቡ ይመክራሉ። ይህ ምክር አዲስ አይደለም። የቻይና የባህል ሐኪሞች የደም ግፊትን ለመቀነስ እንዲረዳቸው በሽተኞቻቸው celery ን እንዲመገቡ ወይንም ከ celery ስር የተዘጋጀ ሻይ እንዲጠጡ ለዘመናት ሲመክሩ ኖረዋል። ጥናቶች celery ለሰው ልጆችም ሆነ ለእንስሳት የጤና ጠቀሜታ ይሰጣል ይላሉ። ስራውን እንዴት ያከናውናል? Celery phthalates የተባሉ phytochemicals ን ይዟል። እነሱም በ artery ግድግዳዎች ውስጥ ያሉ የጡንቻ ስሮችን ዘና እንዲሉ ያደርጋሉ። ይህም የደም ዝውውሩን በመጨመር የደም ግፊት እንዲቀንስ ያደርጋል። የመጠኑስ ነገር? አንድ ጥናት በየዕለቱ 4 አገዳ celery መመገብ የደም ግፊትን ለመቀነስ በቂ እንደሆነ ጠቅሷል። የሚያገኙትን የፕሮቲን መጠን ለመጨመር ካሰቡ አንድ የሻይ ማንኪያ የኦቾሎኒ ወይንም የ almond ቅቤ ይጨምሩበት። የባህር አሳ cold water fish። የባህር አሳዎች ለልብ ደም ስሮች ከፍተኛ ጠቀሜታ በሚሰጡ ኦሜጋ 3 የበለጸጉ ናቸው። ከዚህ በተጨማሪም የደም ግፊትን በመቀነስ በልብ ድካምና በልብ ድንገተኛ ስራ ማቆም ወይም ስትሮክ እንዳንጠቃ ይከላከላል። Salmon፣ tuna፣ mackerel፣ cod፣ trout፣ halibut፣ herring እና ሰርዲን የኦሜጋ 3 ምርጥ መገኛዎች ናቸው። ስራውን እንዴት ያከናውናል? አስፈላጊ fatty አሲዶች ዘንድ የሚመደበውን ኦሜጋ 3 የሰው ልጅ ሰውነት ስለማያመርት የግድ ከሚመገባቸው ምግቦች ማግኘት አለበት። ኦሜጋ 3 ተፈጥሯዊ የደም አቅጣኝ በመሆንም ያገለግላል። ይህም ልባችን በቀላሉ ደምን እየረጨ በመላ አካላችን እንዲያሰራጭ ያግዘዋል። በሰውነታችን ውስጥ ኦሜጋ 3 የሚገኝ ከሆነም የወፈረ ደም በደም ቅዳና በደም መልስ ቧንቧዎች ላይ የደም መርጋትን የመፍጠር እድሉ በጣም ጠባብ ነው። የመጠኑስ ነገር? የአሜሪካ የምግብና የመድኃኒት አስተዳደርና የአሜሪካ የ Environmental Protection Agency በጋራ ባወጡት መመሪያ ላይ በሳምንት ሁለት ጊዜ 170 ግራም ያህል የባህር አሳ ውጤቶችን መመገብ በቂ እንደሆነ ገልጸዋል። ይህ መጠን ለነፍሰ ጡሮችና ለሚያጠቡ እናቶች ጭምር ያገለግላል። መመሪያው ሰዎች መርዛማ ንጥረ ነገሮችን የመውሰድ ዕድላቸው እንዲቀንስና የሚፈለገውን የጤና ጠቀሜታ እንዲያገኙ ይረዳል ተብሎ እየወጣ ነው። ማሳሰቢያ፣ ገላዎ በቀላሉ የሚቦጫጨር ከሆነ፣ በየጊዜው ደም የሚፈሶ ከሆነ፣ የደም ማቅጠኛ መድኃኒቶችን የሚወስዱ ከሆነ የባህር ዓሣዎችን ከመመገበው በፊት ሐኪም ማማከር ይኖርቦታል። አበባ ጎመን በያዛቸው ጠቃሚ ንጥረ ነገሮች የተነሳ በተለያዩ የሳይንሳዊ ምርምሮችና በጤንነት ጉዳዮች ዙሪያ ሁልጊዜ ስሙ የሚጠራ ተክል አለ። Cruciferous ተብሎ ከሚጠሩት ተክሎች ዝርያ የሚመደበው አበባ ጎመን ከፍተኛ አቅም ያላቸው የበሽታ ተከላካዮችና የመቆጥቆጥ ስሜትን የሚቀንሱ ንጥረ ነገሮች መገኛ በመሆኑ ምርጡ ምግብ ወይም super food ተብሎም ይጠራል። የደም ግፊትን በመቀነሱ ረገድ ደግሞ አበባ ጎመን ከፍተኛ ጠቀሜታ ይሰጣል። ስራውን እንዴት ያከናውናል? አበባ ጎመን በፋይበር፣ ፖታሲየም፣ ካልሲየም፣ ማግኒዚየም እና ቫይታሚን ሲ የታጨቀ ነው።
እነዚህ ሁሉ ንጥረ ነገሮች የደም ግፊትን ለመቀነስ ይረዳሉ። አንድ ኩባያ አበባ ጎመን ለዕለታዊ ፍጆታችን ከሚያስፈልገን ከ2% የበለጠ መጠን ያለው ቫይታሚን ሲ ይሰጠናል። በሽታ ተከላካይ ቫይታሚን ሲ የደም ግፊትን ለማስተካከል ይረዳል። የመጠኑስ ነገር ነው። አበባ ጎመንን መመገብ ተፈላጊውን የጤና ጠቀሜታ ያስገኛል። ቢያንስ በቀን አንዴ መመገብም ተገቢ ነው። ለለውጥ ያህል ጥሬውን በስጎ ወይም በሁሙስ አሊያም ከወይራ ዘይትና ከሎሚ ጋር ቀላቅለው ትንሽ እሳት አስመትተው፣ የእንፋሎት ማብሰያ ተመራጭ ነው፣ መመገብ ይችላሉ። መጭመቂያ ካሎት ጨምቀው መጠጣት ይችላሉ። አጃ። ለ12 ሳምንታት በአጃ ላይ የተካሄደ አንድ ጥናት አጃ የሚሰጠው የጤና ጠቀሜታ የደም ግፊትን ለመቀነስ የሚወሰዱ መድኃኒቶች ከሚሰጡት ይበልጣል ብሏል። ስራውን እንዴት ያከናውናል? አጃ ውስጥ የሚገኙ ፋይበር እና ማግኒዚየም የደም ግፊትን ይቀንሳሉ። በደም ስሮች ውስጥ የሚፈጠረውን ጎጂ ክምችት መፈጠርን ያዘገያል። የመጠኑስ ነገር? በየዕለቱ አንድ ኩባያ አጃ ወይም በሳምንት 6 ኩባያ ይመገቡ። አጃ በውስጡ የያዛቸው ከሙያውና ፖታሲየም የደም ግፊት እንዲቀንስ ያደርጋሉ። አጃ ከወተትና ከሙዝ ጋር ተቀላቅሎ ሊበላ ይችላል። ውድ አድማጮች፣ የደም ግፊትን ስለሚቀንሱ ምግቦች ያወሳንበት የሶደሬ ጤና ዝግጅት በዚሁ አበቃ።